ሁለተኛ ነገሥት ምዕራፍ 5። ንዕማን ከለምጽ ተፈወሰ። በዚህ ጊዜ ንዕማን የሶርያ ንጉሥ ጦር አዛዥ ነበረ። እግዚአብሔር በዚህ ሰው አማካይነት ሶርያ ድልን እንድትጎናጸፍ ስላደረጋት በጌታው ዘንድ ታላቅና የተከበረ ሰው ነበር። ጀግና ወታደር ቢሆንም ለምጽ ወጥቶበት ነበር። አደጋ ጣዮች ከሶርያ ወጥተው ከእስራኤል ምድር አንዲት ልጃገረድ ማረኩ። እርሷም የንዕማንን ሚስት ታገለግላት ነበር። እመቤቷንም ጌታዬ በሰማርያ ያለውን ነቢይ ሄዶ ቢያገኘው እኮ ከዚህ ለምጹ ይፈውሰው ነበር አለቻት። ንዕማንም ወደ ጌታው ሄዶ ከእስራኤል የመጣችው ልጃገረድ ያለችውን ነገረው። የሶርያም ንጉሥ በል እንግዲያው አሁኑኑ ሂድ፣ እኔም ለእስራኤል ንጉሥ ደብዳቤ እጽፋለሁ አለው። ስለዚህ ንዕማን 10 መክሊት ብር፣ 6000 ሰቅል ወርቅና 10 ሙሉ ልብስ ይዞ ሄደ። ለእስራኤልም ንጉሥ የያዘው ደብዳቤ ከለምጹ እንድትፈውሰው ይህን ደብዳቤ አስይዤ አገልጋዬን ንዕማንን ወደ አንተ ልኬዋለሁ የሚል ነው። የእስራኤልም ንጉሥ ደብዳቤውን ወዲያው እንዳነበበ ልብሱን ቀደደ። ለምጽ እንድፈውሰው ይህን ሰው ወደ እኔ መላኩ እኔ ገድዬ ማዳን የምችል አምላክ ሆኜ ነውን? እንግዲህ ጠብ ሲፈልገኝ እዩ አለ። የእግዚአብሔር ሰው ኤልሳዕ የእስራኤል ንጉሥ ልብሱን መቅደዱን በሰማ ጊዜ እንዲህ ሲል ላከበት፣ ልብስን ለምን ቀደድህ? ሰውየው ወደ እኔ ይምጣ፣ ከዚያም በእስራኤል ነቢይ መኖሩን ያውቃል። ስለዚህ ንዕማን በፈረሶቹና በሰረገሎቹ ሆኖ በኤልሳዕ ቤት ደጃፍ ሲደርስ ቆመ። ኤልሳዕም ሂድና በዮርዳኖስ 7 ጊዜ ታጠብ፣ ሥጋህ ይፈወሳል፣ አንተም ትነጻለህ ብሎ እንዲነግረው መልእክተኛ ላከበት። ንዕማን ግን ተቆጥቶ እንዲህ በማለት ሄደ። እኔ እኮ በእርግጥ ወደ እኔ መጥቶ በመቆም የአምላኩን የእግዚአብሔርን ስም የሚጠራ በእጁም ዳስሶ ከለምጽ በሽታ የሚፈውሰኝ መስሎኝ ነበር። ለዚህ ለዚህ የደማስቆ ወንዞች አባናና ፋርፋር ከየትኞቹም የእስራኤል ውኆች አይሻሉምን? ለመታጠብ ለመታጠብማ በእነርሱ ታጥቤ መንጻት አልችልምን? ስለዚህ በቁጣ ተመለሰ። የንዕማን አገልጋዮች ግን ወደ እርሱ ቀርበው አባት ሆይ ነቢዩ ከዚህ ከበድ ያለ ነገር እንድታደርግ ቢነግርህ ኖሮ አታደርገውም ነበርን? ታዲያ ታጠብና ንጻ ቢልህ ምኑ አስቸገረህ? አሉት። ስለዚህ ንዕማን ወረደ፣ የእግዚአብሔር ሰው እንደነገረውም በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ሥጋውም እንደ ትንሽ ልጅ ሥጋ ሆነ፣ ነጻም። ከዚያም ንዕማን ከጭፍሮቹ ሁሉ ጋር ወደ እግዚአብሔር ሰው ተመልሶ ሄደ። በፊቱም ቆሞ እነሆ በእስራኤል አገር እንጂ በዓለም ሁሉ ሌላ አምላክ አለመኖሩን ተረድቻለሁ። ስለዚህ አሁንም ከአገልጋዬ ስጦታ እንድትቀበል እለምንሃለሁ አለው። ነቢዩም የማገለግለውን ሕያው እግዚአብሔርን ምንም ነገር አልቀበልም ሲል መለሰ። ምንም እንኳ ንዕማን አስጨንቆ ቢለምነውም አልተቀበለም። ንዕማንም እንዲህ አለው፣ ስጦታውን የማትቀበል ከሆነ ለማንኛውም አምላክ የሚቃጠል ወይም ሌላ መስዋዕት ስለማላቀርብ 2 የበቅሎ ጭነት አፈር እንድወስድ ትፈቅድልኝ ዘንድ እለምንሃለሁ። ነገር ግን እግዚአብሔር ስለ አንድ ነገር ብቻ አገልጋዬን ይቅር ይበለው። ይኸውም ጌታዬ ለመስገድ ወደ ሬሞን ቤተ ጣዖት በሚገባበት ጊዜ ክንዴን ሲደገፍ እኔም እንደ እርሱ በዚያ ብሰግድ በሬሞን ቤተ ጣዖት በመስገዴ እግዚአብሔር አገልጋዬን ይቅር ይበለው። ኤልሳዕም በሰላም ሂድ አለው። ንዕማን ጥቂት ራቅ ብሎ እንደሄደ የእግዚአብሔር ሰው አገልጋይ ግያዝ ጌታዬ፣ ይህ ሶርያዊ ንዕማን ያመጣውን አለመቀበሉ ደግሞ አይደል? ሕያው እግዚአብሔርን ተከትዬ ሄጄ ከእርሱ አንድ ነገር ማግኘት አለብኝ ብሎ አሰበ። ስለዚህ ግያዝ ንዕማንን ተከተለው። ንዕማንም ግያዝ እየሮጠ ወደ እርሱ መምጣቱን ባየ ጊዜ ሊገናኘው ከሰረገላው ወርዶ ምን ነው በደህና መጣህን? ሲል ጠየቀው። ግያዝም ሁሉም ደህና ነው፣ ግን ጌታዬ ከነቢያት ማኅበር 2 ወጣቶች ከኮረብታማው አገር ከኤፍሬም ወደ እኔ አሁን በድንገት ስለመጡ እባክህ አንድ መክሊት ብርና 2 ሙሉ ልብስ ስጣቸው ብለህ ንገር ብሎ ልኮኛል አለው። ንዕማንም እባክህ 2 መክሊት ውሰድ በማለት ግያዝን አስጨንቆ ለመነው። ከዚያም ሁለቱን መክሊት ብር በ2 ከረጢት ውስጥ አስሮ 2 ሙሉ ልብስ ጨምሮ ለሁለት አገልጋዮቹ አስያዘ። እነርሱም ያን ተሸክመው ከግያዝ ፊት ለፊት ሄዱ። ግያዝም ወደ ኮረብታው እንደደረሰ ዕቃዎቹን ከአገልጋዮቹ ተቀብሎ በቤቱ ውስጥ አስቀመጠ። ሰዎቹንም አሰናብቷቸው ሄዱ። ከዚያም ገብቶ በጌታው በኤልሳዕ ፊት ቆመ። ኤልሳዕም ግያዝ ሆይ የት ነበርህ? ሲል ጠየቀው። ግያዝም አገልጋይህ የትም አልሄደም ብሎ መለሰ። ኤልሳዕ ግን እንዲህ አለው፣ ያ ሰው ሊገናኝህ ከሰረገላው ሲወርድ መንፈሴ ካንተ ጋር አልሄደምን? እንዲያው ለመሆኑ ጊዜው ገንዘብና ልብስ፣ የወይራ ዘይት ተክልና የወይን ተክል ቦታ የበግና የከብት መንጋ ወንድና ሴት አገልጋይ የሚቀበሉበት ነውን? ስለዚህ የንዕማን ለምጽ በአንተ ላይ ይጣበቃል፣ ለዘላለምም ወደ ዘርህ ይተላለፋል። ከዚያም ግያዝ ከኤልሳዕ ፊት ወጣ፣ እንደ በረዶም እስኪነጣም ድረስ ለምጻም ሆኖ ወጣ።